ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን መኪናችን ችግር በሚያጋጥምበት ጊዜ ችግር እንዳጋጠመው የሚያሳውቅበት check engine ላይ የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶናይ አብርሃኔ። መልካም ቆይታ። መኪናችን የተለመደውን የነዳጅና አየር አቃጥሎ ለመጓዝ በሚቸገርበት ጊዜ check engine dashboard ላይ ይበራል። ብዙ ጊዜም አንዳንድ አሽከርካሪዎች እንደዚህ አይነቱ መብራት ሲያዩ ሲደናገጡ ይታያል። ነገር ግን ይህ ማለት ትልቅ ችግር ላይሆንም ይችላል። በዛሬው ዝግጅታችን check engine light እንዲበሩ ከሚያስችሉ ነገሮች መካከል የተወሰኑትን እናያለን። ከቀላሉ ችግር ስንነሳ የተበላሸ ወይም የተጎዳ የነዳጅ መቅጃ ክዳን አንዱ ነው። የነዳጅ መቅጃ ክዳኑ fuel vapor እንዳይወጣ የሚከላከል ሲሆን ይህም ችግር በሚያጋጥመው ጊዜ check engine ሊበራ ይችላል። ሌላኛው ደግሞ sensor ላይ ጉዳት ወይም ብልሽት በሚያጋጥምበት ጊዜ ነው። ከእነዚህ sensor ኦች መካከል አንዱ mass air flow sensor የሚባለው ነው። ይህም ወደ መኪናችን ሞተር የሚገባውን የነዳጅ መጠን sense በማድረግ ለሱ ተመጣጣኝ የሆነ አየር ወደ ሞተሩ እንዲገባ የሚወስንልን ነው። ነገር ግን sensor ላይ ጉዳት ሲደርስ ወይም ኬብሉ ላይ ጉዳት በሚደርስበት ጊዜ የመኪናው የተለያዩ ባህሪዎችን ያሳያል። ከእነዚህ መካከል መኪናው ሲጓዝ መንቀጥቀጥ፣ ሞተር ቶሎ ቶሎ መጥፋት እንዲሁም ከተለመደ በላይ የነዳጅ መብላት የዚህ ችግር ምልክቶች ናቸው። ሌላኛው የተለመደው ደግሞ ካንዴላ ላይ ብልሽት በሚያጋጥምበት ጊዜ check engine ሊበራ ይችላል። ካንዴላ የመኪናችን ሞተር እንዲንቀሳቀስ ዋነኛና አስፈላጊ የሚባለው ነው። ነገር ግን ይህ በብልሽት ወይም በእድሜ ብዛት ምክንያት አገልግሎት መስጠት ሊያቆም ይችላል። ይህም በሚሆንበት ጊዜ መኪናችን በምናስነሳበት ጊዜ የመርገፍገፍ ባህሪ ያመጣል። ስለዚህ የመኪናችን ካንዴላ ጊዜውን ጠብቀን መቀየር ይኖርብናል። ታዲያ check engine ሲበራ ምን ማድረግ አለብን ካልን የመጀመሪያው መኪናችንን በኮምፒውተር ማሳየት ነው። በዚህም ጊዜ መኪናው ምን አይነት ችግር እንዳጋጠመው መመልከት እንችላለን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከንገናኝ ድረስ መልካም ሁሉ ተመኘሁ።